እና መጀመሪያ ኒካ ስንተሳሰል ወደፊት እመጣለሁ ብሎ ነበር። ወደኋላ ሀገር ነው ያለው። ከዛ ቤት ያዥ እመጣለሁ አለ። ቤት ያስኩኝ፣ አመት ሙሉ ጠበቅኩት ማለት ነው። እና ከዛ በኋላ እመጣለሁ እያለ በቃ ስልክ የማይደውልልኝም እኔንም አያናግረኝም። በጓደኛም በምንም አስጠየቅኩት። ብቻ ሽሽት ነው። መጨረሻ ላይ ኒካዬን አውርድልኝ ስለው 9,000 ክፈይኝና አውርድልሻለሁ አለኝ። በሄድሽበት ሂጂ አለኝ። 2 አመታችን አለቀ። እንዴት ይታያል?
የምንድን ነው ብሩ ታዲያ?
ማለት ሳይመጣ ብር ልኮልኛል፣ ወርቅ ጊዜ ብሎ 6,000 ሪያል ልኮልኝ ነበር ማለት ነው። እኔን ደግሞ ወጪ አስወጥቶኛል። እመጣለሁ ቤት ያዥ ብሎ ብዙ ነገር አስፈርሾ ብዙ ነገር አመት ሙሉ የቤት ኪራይ ሁሉ አስወጥቶኛል ማለት ነው። ያንን ብር ናት ነው የሚለው። ፍታይ ብዬ ስለው ፍታይ ብላኛለች እና ተሰጠኝ በላይ ጠየቀኝ።
ይሄ ያው ያንቺና የእሱ ምክክር ነው፣ መደራደር ነው ያለባችሁ። አሁን አንደኛው ትልቁ ችግር ምን አለ መሰለሽ፣ የሁለቱንም መስማትም ያስፈልጋል።
አሁን ኒካ አሰሩ እንጂ በአካል አልተገናኙም እነዚህ ሰዎች 2 አመት።
ብር ልኳል እኮ እያለች ነው። ብር ልኳል።
ቤተሰብ ወንድሙ ነበር ኒካ ያሰሩና ወንድምየውን ሲጠይቁት ስልክ ገፈለ፣ ስልክ አያነሳልኝም ይላል፣ ሸሸ። ጓደኞች በጓደኞች በኢትዮጵያን በዚህም ባስጠይቀው በቃ ፍታይ ብላኛለች፣ ፍታይ ታላይ ደግሞ ወጨን ትመልስ እና ታዲያ 2 አመት ሙሉ ኒካ አስረህ ሳትመጣ ምን ትበልህ? ካልሆነልህ ተስማምታችሁ ተለያዩ ሲሉት ሚስቴ ሚስቴ ናት ይልና ይሸሻል። ለምን ሚስቴ ናት ብለህ ካልክ ለምን አትደውልም አትጠይቃትም ብለው ሲሉት እንደዋወላል ይላል፣ ውሸቱ ማለት ነው። በቃ ይጠፋል። ብደውልም የኔን ስልክ አያነሳም።
ይሄ እንግዲህ ያው በቤተሰብ መስማማት ነው ደግነቱ። ደስ የሚለው በቤተሰብ ነው የተጋባችሁት። ይሄ ነው ብሎ መፍትሄ ለዚህ ጉዳይ ሁክም ለመስጠት ያደናግራል። አንደኛ ነገር እሱ ብር ልኮልኛል።
ቤተሰብ አድራሻ ወንድሙና የእሱን አድራሻ የት እንደሁ አካባቢው የት እንደሁ አላውቅም።
ለምን ማና ሳትይዢ ማናግቢ ያለሽ የማታውቂውን ሰው የአካባቢሽን አታገቢም አንቺ። በቤተሰብ ዘመድ አዝማድ የሚያውቀውን ጎረቤት በዛው አካባቢ
አገሩን አውቃለሁ፣ አገሩን አውቃለሁ። እኔ ወሎ ነኝ፣ እሱ አገሩ ሀርቡ ነው ምናምን የሚባል ነው። እና
ሀርቡ የሄዱለታ ቤተሰቦችሽ ቤተሰቦቹ ጋር ሄዱና ልጃችን እንዲህ እንዲህ እያደረገ ነው፣ አንቺም አላህን ፈርተሽ የሰጠሽን ምክር ይሄን ያህል ሰጥቶኛል፣ እኔም ይሄን ከስር ያለው ያንን በሽማግሌ በዘመድ አድርጋችሁ ያለውን ነገር ተወያይታችሁ ወደ መስማማት መሄድ ነው።
የእኔ ቤተሰቦች ያውቁማ የእሱን አድራሻ የኔን ያውቃሉ፣ የእሱ ቤተሰቦች ያውቃሉ። ሰው የማይቆጥረው ይደውልለታል፣ ሽሽ እያለ በቃ ስልክ ታንዴ ሶስት የጠየቀው እደውላለሁ ይላል፣ ይሸሻል፣ ይጠፋል።
ቁጥሩን ትሰጭኛለሽ፣ እንደውለታለን። ምን እንደው ሀሳቡ ይፈልግሻል አይፈልግሽም የሚለውን አጣርተን እንነግርሻለን።
አይዞሽ።
ሚስቴ ሚስቴ ናት ነው የምለው፣ እፈልጋታለሁ ሚስቴ ሚስቴ ናት ይልና እሺ ለምን አትጠይቃትም አትጠያየቁም ሲሉት የለም የውሃ ሽታ በዛው ይጠፋል።
በቃ እንድትገናኙ እናደርጋለን ኢንሻአላህ።
ኢንሻአላህ ትታረቃላችሁ።
ኧረ በዛው እኔ እንዲገናኘኝ አልፈልግም። እንዲህ አይነቱ
እንዴ ኒካ አለው እኮ።
የሰው ሚስት እኮ
ኒካ ታዲያ ሲያስተዳድር ነዋ። 2 አመት ሙሉ ስልክ ደውሎ የማይጠይቅ ምንድን ነው ኒካው ታዲያ?
በእሱ ለጤናውም እንደሆነ ታውቂያለሽ። ችግር አጋጥሞ ሊሆን ይችላል።
ችግርማ አለበት ነው የሚሉኝ።
እኮ ታዲያ ይህን ሰውዬ ቀስ ብሎ ነው።
እንግዳ ሚስት አግብቶ ቤት ያዥ ብሎ ቤት ሴት ፈርሻ እቃ ሟልታና ስትለው ወንድ አይመጣም እንዴ? ችግርማ አለበት።
ማን ፈርሻለሽ? እሱ ሳይመጣ ዋና ሳይመጣ ለምን ፈርሻለሽ?
ጎበዝ ነች።
አንዱ ነገር ሳትይዙ
ጎበዝ። አንቺ የባልሽን አሟልተሻል።
ተዛሬ ተነገ ተዛሬ 2 ወር እመጣለሁ ቤት ያዥን ካሰረ ይሄ ሰውዬ ብር ልኮ አጊጭ ብሎ ላከ። ማንም አላረግ።
አዎ እሱ እንኳ በአንዳንድ መልኩ ሲታይ ጎበዝ ነው እንዳልሽውም ደግሞ አሁን ያው የውሃ ሽታ ነው የሽቶ ሽታ ሆኖ መጥፋቱ እያደናገረን አሁን መፍትሄው ዱዓ ነው። ዝም ብለሽ ዱዓ አድርጊ።
ያለችው እህት ነሽ ወንድም፣ ስደት ለእኔ ትምህርት ቤት ነው። እስቲ ደግሞ አንቺ እንስማ።
ሌላ አለሽ የምትጠይቂው ልጄ? ሌላ አለሽ?
Mute አድርገው ሁለታችሁ።
ሄደ እንዴ?
Okay።
አላህ ይድረስላት።
ደወለባት መሰለኝ።
ትልቅ ችግር።
እያያት ነው እንዴ?
ምን ትም ታውቀዋል። ልጅቱ ግን ጎበዝ ናት። እንደዛ አለ ሚስት አላህ ይወፍቃችሁ።
አይ እኔ እኮ ንግግሯ ነው ያሳቀኝ። ሴት ልጅ ፈርሻና ስትል አይመጣም እንዴ ስትል
ይወላ እንዲ
መካ ተሳፍረው ቁርአንና መስገጃ ይዘው ሊመጡ እዛ ላይ የራሴ ስም ተጽፎበታል አለች። እንዴት ነው ይሄ የሚታየው? የራሴ ስም መስገጃው ላይ ቁርአኑ ላይም ተጽፎበታል ከጀርባ አለች።
እሱ ምንም ችግር የለውም። ያንን የሚያደርጉት መካ ላይ ቁርአን የሚሸጥበት ቦታ አለ። ቀለም ሐራሪ የሚባል አለ። በሳት የሚሰራ እስክሪብቶ ሰዎች ለሚወዱት ሀዲያ ሲሰጡ ከከሌ ሀዲያ ብለው ያንን ይጽፉበታል ስማቸው። ይሄ ምንም የሚያመጣው ችግር የለውም። ያው በስሟ እሷን ለማክበርና ለመውደድ ሲሉ ጽፈውበት ገዙላት። ምንም ያለው ነገር የለውም። ይሄ
ለእኔም የሚፍታህ መያዣ ሰይድ ብለው እንትን ብለው ይዘውልኝ መጥተዋል። ትክክል።
ያንተ ያመጡልህ ዝም ብለህ ገዝተህ ነው የሚሆነው። ሰይድ የሚል በየቦታው ሞልቷል። ተው እንጂ ዶክተር ከሆነ ለምን ዶክተር የሚል አያሰሩልህም?
አህመድ እዚህ አንድ ነገረኛ ሴት ገብታለህ፣ አባርልን በፈጠረ። ይህ
ወይ ተው ተዋት፣ ተዋት፣ ተዋት። የትኛዋ ነች?
እንዴት አለች አለች አንድ ሴት።
ማነው?
ሁሉም እኮ ሁሉም ሴቶች ናቸው እኮ።
እዛ አንድ ነገረኛ ቅድም ጀምራ ይዛኛል፣ ልታናግረኝ ነው።
ምን እያለች ነው?
ተው ተው፣ አትናገር በጅሙዓው ቀን።
አሰላሙ አለይኩም።
ወአለይኩም ሰላም።
ሰላም ወረህመቱላሂ ወበረካቱ።
እችን ቢንት ባባ የምትለውን ወዲያ አባርልኝ።
ተው ተዋት፣ ተዋት፣ ተው። የት ሄደው ይነጋገሩ? የት ሄደው ይተንፍሱ እህቶቻችን?
አይሰማም እህት?
ይሰማል። ፈትዋ ለመጠየቅ ነበረ። ይሰማል?
ይሰማል።
ጀዛኩሙላሁ ኸይረን። እኔ ከባሌ ጋር ከተለያዩ 8 ዓመት ሆኖናል እና እስከ ዛሬ በኒካ ነበረ። ከዛሬ 2 ዓመት በፊት ኒካዬን ለእኔ ብቻ አውርጄልሻለሁ አለ። ቤተሰብ ጋር ሲጠየቅ ግን አላወረድኩም ምናምን እያለ ካደኝ። ለእኔ የነገረኝን ቤተሰብ ጋር ሳይነግር ቀረው ማለት ነው። ከዛ ቤተሰብ ጠይቆት አሁን በቅርብ ጊዜ ኒካዬን በሰው ፊት አወረደልኝ። እኔ በፊቱ ኒካ ነው ያወረደልኝን የምቆጥረው ወይስ ከአሁን በኋላ በሰው ፊት የፈታኝን ነው?
ሁለቱንም ትቆጥሪያለሽ እንጂ የዛንም ጆሮሽ ሰምቷል። እሱ ባይቀበለውና ቢክድ አላህ سبحانه وتعالى من فوق سبع سماوات እያየ እየሰማ ነው። ያም ይቆጠራል፣ ይህም ይቆጠራል። ሁለት ኒካ ማለት ነው። ምን አለበት ክት ተዘወትር።
እና ደግሞ የላኩለት ብር ነበረ፣ እቃም ነበረኝ። እኔ ብሩን የተወሰነ ተውኩለትና እቃ ስለነበረኝ እስከ ዛሬ ያው እንደዚህ ስላቆየኸኝ የእቃውን ብር እፈልጋለሁ፣ ግማሹን ብር ትችልሃለሁኝ እና አፉ አላልኩልህም ብያልኩት። አፉ ማለት ይጠበቅብኛል። እኔስ
የማን እንደሆነ ምን አሳወቀን?
እኔ የላኩለት በብር ነው ማለት ብር ልኬለት እዛ እቃ እንዳሰራ አደረግኩት። ግማሽ ብር ለወረት ብዬ ላኩለትን አፉ ብዬልሃለሁኝ። የእቃውን ብር ግን መልስልኝ፣ እቃውን እንኳ ባትመልስ ብሩን መልስልኝ አልኩት። እሱ ደግሞ ካላገባሽ ኢትዮጵያ ከምስትመጪ መልስልሻለሁ፣ ካገባሽ ግን አልመልስልሽም ብሎ እንደመያዣ አደረገው።
ይሄ እንግዲህ የአንቺና የእሱ ስምምነት ነው። ገንዘቤን እፈልጋለሁ አውፍ አልልም ካልሽ አውፍ አለማለት መብትሽ ነው። በግድ ገንዘብሽን ይወሰድብሽ አንልም። እንደገና ደግሞ አውፍ ብዬልሃለሁ ችግር የለውም ካልሽ እንኳን እቃ የገዛሽበትን የመህራችሁን ገንዘብ ራሱ አውፍ ካሉ فكلوه هنيئا مريئا ይላል አላህ። ማታ ኒካ ታስረው የመህራቸውን ገንዘብ ጧት አንስተው ብሉ ቆርጥሙት ብሎ ራሳቸው ከሰጡ ብሉ፣ ችግር የለም ቅጭቅጭ አድርጋችሁ ብለዋል ቁርአኑ። ስለዚህ በአንቺና በእሱ መካከል ያለ እንትን ሁኔታ ነው።
ጀዛኩሙላሁ ኸይረን።
ዘምዘም እንድሪስ የምትባየው እህቴ ማለት ነው። ላኪ ሳትልኪ አስገባይት ያለሽ ቅድም ጀምረሽ ላኪ፣ guest ላኪ፣ guest ላኪ።
ሰላም አለይኩም።
አለይኩም ሰላም።
ሰላም ናቸው።
አልሐምዱሊላህ።
ወአለይኩም ሰላም።
ጥያቄ ነበረኝና
ከባሌ ጋር ያኔ ተጋብተን ቤት ሰርተናል እና ተይዞ ሲሄድ አልፈልግም አለ። ከዛ የአመት ብር አምጪና ፈታሻለሁ አለኝ። ይሄ እንዴት ይታያል? ማለት በሽማግሌ ያኔ ትስጥ ነው፣ ያኔ በሸሪያ ግን አይሆንም እያሉኝ ነው። እና በሸሪያ ፍርድ ቤት ብፋታ ቤቴን ያካፍሉኛል ወላ አያካፍሉኝም?
ቤቱ የማን ነው?
በሁለት የሰራ ነው።
በሁለት ከሰራችሁ ማታ ተመካክራችሁ እኮ ነው። እሱም ልጅ የሚወልድበትን ገደብ አሳልፎ ሰጥቶ ጊዜውን አቃጥሎ ከሆነ፣ አንቺም አምነሽበት ከሆነ እንደ ሀቅ ሀቅ አለው። አንቺም የሰው ሀቅ ምን ያደርግልሻል? የጋራ የሰራችሁ ከሆነ ለጋራ መካፈል ነው። ምን ያደርግልሻል? አንቺ እሱ
ከቤት ይዋ ገብቶኛል። ከቤት ውጭ ያኔ እኔ ታስሬ የሰራሽውንን የሌለኝም ብር ነው አንቺ ያለው።
እሱ አይቻልም። እሱ በእኔ ኒካ ነው እና ያለሽው ያንን ብር ማምጣት አለብሽ ፈጽሞ አይቻልም። ግን አብረን ቤት እንስራ ብላችሁ የእሱን ደመወዝ ቤት እየሰራችሁበት የአንቺን ደመወዝ ደግሞ ለቤት ወጪ እያደረጋችሁ ተመካክራችሁ የተሰራ ንብረት ካለ ያንን ለአንቺም ጥሩ አይደለም። እሱም አንቺ ጋር ብዙ ሲንከራተት ኖሯል። አንቺም ስትንከራተቺ በቃ እህል ውሃ ካለቀ በል ይሄ አብረን የለፋንበት ነው ብላችሁ ብትካፈሉ አላህ የሚወደው ነገር ነው ማለት ነው።
ጀዛከላህ።